የ350 ሺህ ብር እቃ እዩልኝ እዩልኝ። ከወደ አሜሪካን 350 ሺህ ብር ልካልኝ እቤቱን አሟ ያለችኝ አላሟላሁትም። ፍሪጅ አልገዛው፣ ፉርን አልገዛው፣ ብሩ አለቀ። እንዴት አትሉም? ይሄን ቁም ሳጥን MDF ሳይሆን HDF ነው። ዋጋው 85 ሺህ ብር ነው። MDF ሲሆን ደግሞ 65 ሺህ ብር ነው። HDF ሲሆን ደግሞ 85 ሺህ ብር ነው። እንግዲህ እናንተ ውድ ነው ርካሽ ነው? Comment ላይ ጻፉ ዋጋው፣ ወይንም የእቃ አይነት ከማታውቁ ከሆነ ደግሞ ዝም በለው። ይሄ HDF ይባላል። Brand አንደኛው እቃ የሚባለው material ይሄ ነው እና 85 ሺህ ብር ተሰርቶላታል በዚህ መልኩ። ከዛ ደግሞ አልጋ ሲገጥሙ አሳያችኋለሁ። ይሄ ደግሞ kitchen ኑ ነው። ፍሪጅ እና ፎርን ይቀራል። ይሄን kitchen ደግሞ በ MDF የተሰራ kitchen ነው። 60 ሺህ ብር ነው የጨረሰው ይሄ kitchen። እንደምትመለከቱት ፍሪጅ እና ለፎርን ቦታ አስቀርቻለሁኝ ማለት ነው። ከዛ ደግሞ ግሬስ ሶፋ አምጥቻለሁኝ። ግሬስ ማለት ይሄ የሽማግሌዎችም የትልልቅ የአባወራ ቤቶች የሚገቡ ሶፋ፣ የግርማ ሞገስ ያላቸው ሶፋዎች ግሬስ ይባላሉ። እና ይሄ የሚገባውን ሶፋ ደግሞ ሳሎን ላይ ተስተካክሎ አሳያችኋለሁኝ። እቃ እያየው ቀስ በሉ እያልኩኝ በጣም በቃ አስቸጋሪ ነው። ሶፋ ስናወርድ ጨርቁ አይሱዚ ይነካብናል፣ ይበላሻል፣ ይጋጥብናል። ሰቀቀን ነው ብታዩ። የእውነቴን ነው የምላችሁ የኔ ስራ ማለት ነው የሰቀቀን ስራ ነው። በቃ ገጭ ሲል እኮ ወይኔ ምን ተሰበረ፣ በቃ መስታወት እጭናለሁ ብዙ ነገር ስለምጭን አንዳንዴ በቃ ከትርፉ ኪሳራ ነው። እግዚአብሔር ነው የምላችሁ። መስታወቱን ክት ብሎ ያው የኢትዮጵያ መንገድ ታውቁታላችሁ፣ አይሱዚ ደግሞ ሲጭን ታውቃላችሁና ብቻ ይሁን እግዚአብሔር ይመስገን። እኔ መስራቴ ኩራቴ ነው ለኔ፣ ስራ ያስከብራል ብዬ የሰራው እገኛለሁኝ። እስከ ዛሬ ድረስ ብዙ ውጣ ውረዶችን ባሳልፍ ተመስገን ነው። እና ይሄ ግሬስ ሶፋ የምትመለከቱት 80 ሺህ ብር ነው ዋጋው። እዩልኝማ ሶፋው ግርማ ሞገሱ እንዴት እንደሚያምር፣ እንዴት ደስ እንደሚል። እዚህ ቦታ ደግሞ ጣውላ ላስቀምጥ ነው። መጨረሻ ግን ሁሉ ነገር አስተካክዬ ቪዲዮውን አሳያችኋለሁ። አሁን ቶሎ ቶሎ እያልኩኝ እያስተካከልኩኝ ይሄ በዚህ ይሄ በዚህ እያልኩኝ እያሳየው ነው። እኔ ስላመመኝ ያው ብዙም እያነሳው ምናምን አይደለም። ይሄ በዚህ ይሄ በዚህ። በነገራችን ላይ ማዘዝ በጣም ነው የሚከብደኝ። በጣም ከሚያስጠላኝ ነገር ቆሞ ወይም ቁጭ ብሎ የሚጠራኝ የሚያዘኝ ሰው ፈጣሪ ድረስልኝ። ነገር ግን እኔም ይኸው ታምሜ አዛዥ ሆንኩኝ ማለት ነው። እና ይሄን ደግሞ ባለ ስድስት ወንበር ጠረጴዛ 35 ሺህ ብር ነው እና ዋንዛ ነው። ጠረጴዛ አይነቶች አሉ። በዋንዛ የተሰራ ጠረጴዛ ወይም የምግብ ጠረጴዛ ነው። ባለ ስድስት ወንበር ነው። ዋጋው 35 ሺህ ብር ነው የተሰራላት። እና መጨረሻው ደግሞ አሳያችኋለሁ ማለት ነው። ሲያልቅ በጣም ነው ደስ የሚለው። በነገራችን ላይ ለእናትና ለአባቴ ቤት ራሱ ይሄንን ራሱ አዝዣለሁኝ፣ ግን አላለቀም እስካሁን ድረስ እየታሸ ነው ይለኛል በሄድኩ ቁጥር። ይሄን ራሱን ራሱን ቁጭ ለእናት ለአባቴ ቤት የለንም። መሬት ላይ ቁጭ ብለን ነው እንደ ዱዓ ምንበላው። ያው እኔ ከሳውዲ ከመጣ በኋላ መሬት ቁጭ ብሎ መብላት አስለመድኳቸው እንጂ ድሮ አይችሉበትም ነበረ። እና ያው ይሄ ይመስላል ማለት ነው። ይሄ ደግሞ ጣል ጣሉ 2500 ብር ነው የገዛሁት። የጠረጴዛ ጣል ጣል አላዘዘችኝም፣ ግን ስለሚያምር ደስ ስለሚለኝ እኔም ቤት ስላለ ገዛሁት ማለት ነው። ያው በራሷ ብር ሆኖ ሳታዘኝ የገዛሁት እቃ ነው። በነገራችን ላይ ያው ስታየው ደስ ይላታል ብዬ አስባለሁ። ቪዲዮ ላይ ለእሷም surprise ነው። ብሯን ጨረሽው እንዳትሉኝ እንጂ በምናምን በምናምን። እና ሶፋው ይሄ ይመስላል። እዩልኝማ፣ እዩልኝ፣ እዩልኝ፣ እዩልኝ እንዴት እንደሚያምር አባታችሁ አስባችሁታል? እዚህ በባለ አንዱ ላይ ቁጭ ብሎ እዩልኝ፣ ሶፋው እዩልኝ። ዋናው ደግሞ ይሄ ብረት አይደለም፣ ይሄ ወርቃማ ብረት ቀለም እየቀቡ ሰው እየጨረሰ ነው። ወርቃማው ብረት በጣም ያሳምራል። ሶፋ ግን ወፍራም ሰው ሲቀመጥ ቁልምም ይላል፣ እየተጣመመ ብረቱ እየተሰበረ ሶፋው ሸንካላ እየሆነ ነው እና አይችልም ብረቱ ማለት ነው። ይሄ ቻይና ብረት አቅልጦ በወርቃማ አሳምሮ አመጣው እንጂ አይችልም። በቃ ባለ እንጨቱ ይሄ የዋንዛ እንጨት፣ በዋንዛ እንጨት እግርጌው ቢሰራ ተመራጭ ነው ሶፋ ማለት ነው። ካዘዛችሁ ወይም ካሰራችሁ እግሩን እንደዚህ አይነት እንጨት አሰሩ። ግድ የላችሁም። አቃለው ያምራል እኮ ያኛው፣ አቃለው ሲያብረቀርቅ ያምራል፣ ግን ብዙ እድሜ የለውም። የመዛጉ እንትን ራሱ በጣም እንትን ነው፣ ውሃ ሲነካው ማለት ነው። እና ብዙም የሚያስተማምን ነገር አይደለም። እግሩ በእንጨት እዘዙ እዘዙ። የቤተሰብ ለእናት ለአባት ሶፋ ይህን ግሬስ የሚለውን ሶፋ ብታዙ መልካም ነው። እንደዚህ አይነት ሶፋ ግርማ ሞገስ አለው። በጣም ደስ ይላል። በጣም ያረካል። ሰው ሲገባ ያስደነግጣል። የትልልቆች ሰዎች ቤት ሶፋ ይሄ ሶፋ ነው በቃ። ከዚህ ውጪ ያኛው L ሶፋ ለወጣቶች፣ ለእንደኔ አይነት፣ ለእንደናንተ ምናምን እንጂ ለእናት ለአባት ቤት፣ ለሽማግሌ ቤት አይሆንም። ይሄ እኔ ቁጭ ያልኩበት ግን ግሬስ የሚለውን ሶፋ በጣም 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 ቆንጆ ሶፋ ነው። ታዲያ ዋጋው ይሄ 80 ሺህ ብር አለ፣ በ60 ሺህ ብር አለ። ሁለት አይነት ሶፋዎች አሉ እና ደረጃቸው እንደጠበቀ ነው። ይሄ ደግሞ የቡኒው የምታዩት ሆስፒታል ጀርባ ከዱባይ ሆና ነው ያዘዘችኝ። ለእናት ለአባቷ ቤት ነው። ለመስቀል፣ መስቀል በጉራጌ ሽማግሌ ይገባል ብላለች እና ለእናት ለአባቷ ቤት ሆስፒታል ጀርባ ልጭንላት ነው ማለት ነው። የተገዛው ደግሞ 70 ሺህ ብር ነው። 70 ሺህ ብር ይሄ ቡኒው ማለት ነው። እኒህ ግን እርሳሶቹ 80 80 ሺህ ብር ሁለቱም ሶፋ ለቤተሰብ፣ ለአንድ ቤተሰብ ማለት አንድ ቤት ሳይሆን ሁለት ቤት ነው። ለአንድ ቤተሰብ የተገዛ ወይም የተሰራ ሶፋ ነው ማለት ነው። እጅግ በጣም ቆንጆ ሶፋ ነው። እኔ በቃ በጣም የሆነ ጽድት ያለ አለ አይደለ ዘመናዊ የሆነ ሶፋ ነው። ነገር ግን ትንሽ ነገር ነው የሚበቃው። በቃ ውይ አይሱዚው ላይ ከተጫነ በኋላ ሰቀቀን ሊገለኝ በቃ መስከረም ነው፣ ዝናብ ነው፣ በቃ የሆነ ነገር ነካው እንከን ራሱ እንትን ቤት ተሳቀቄ ልሞት ማለት ነው። የምሬ ነው የምላችሁ፣ የኔ ስራ የሰቀቀን ስራ ነው ሲጀምር። በቃ ከዚህ አዲስ አበባ እስከምደርስ 2-3 ኪሎ ቀንሼ ነው የምደርሰው። ቦርጬን እየሸፈንኩት ነው በትራስ። በነገራችን ላይ ትስ ብድግ ስል ብድግ አረኩት። አይ ለምለም ታውቂበታለሽ እኮ ደግሞ ሸንቀጥቀጥ ብለሻል። እንግዲህ ይሄ ይመስላል ማለት ነው። እንዴት ነው ባካችሁ? ትራሱን ይዤ የዚህን ያህል አሳቆኛል ማለት ነው ይሄ ቦርጭ። እኔ ከዚህ በኋላ ሎሚ ነው የምጠጣ፣ ቡና አልጠጣም፣ ምግብ አልበላም። በቃ ሎሚ በጨው፣ ሎሚ በትኩስ ውሃ። እንግዲህ ቦርጭ ያራግፋል ብለውኛል። እና እንግዲህ ታዲያ 60 እና 80 ሺህ ስላችሁ በ30ም ሺህ ብር ሶፋ አለ፣ በ40 ሺህ ብርም ሶፋ አለ። የኔ ውዶች፣ ይሄ የምትመለከቱት 40 ሺህ ብር ነው። ሰማያዊ L ይባላል። እዚህ ጋር አጠገቤ ይኸውላችሁ ባለ አንድ አለው ለብቻው። ይሄ ደግሞ L ነው እና እንደኛ አይነት ወጣት ቤቱ ትንንሽ ጠባብ ለሆነ ቤት ምናምን ያው በ40 ሺህ ብርም በ50 ሺህ ብርም አሉ እንደየደረጃቸው ማለት ነው ሶፋዎች። ጠረጴዛ አለ የመሀል ይኸውላችሁ እዚህ ጋር አሁን ለአንዱ ቤት ያ ለቅድም መጀመሪያ ፊት ለፊት የነበረው ቡኒው አለ አይደል 60 ሺህ ብር የተገዛው ለሱ ሶፋ የተሰራ ጠረጴዛ ነው ይሄ እና ልጭን ነው ማለት ነው። ይሄ ይመስላል። ያው አንድ አምስት ስድስቱን ሶፋዎች እዚህ ውስጥ እንዳለ አብዛኛው የሚጫን ነው። የተለያየ ቦታዎች ለበዓል የታዘዝኩት ነው። ለእንቁጣጣሽና ለመስቀል የቆየ ቪዲዮ ነው። ወደ ሁለተኛ ወር አልፎታል ማለት ነው። አመሰግናለሁ።